አመሰግናለሁ ውብርስት። እንዴት ውላችኋል ተመልካቾቻችን? እንደሚታወቀው ኢትዮጵያውያን ከጥጥ ጋር የተለየ ቁርኝት አላቸው። በሀገር ባህል ልብስ እንዲሁም ደግሞ ክረምት ላይ እንዲሁም አሁን እንዳለንበት ቀዝቀዝ ባሉ ወቅቶች ደግሞ ጋቢ በጥጥ የተሰሩትን ማለት ነው ይለበሳሉ። ታዲያ እነዚህ በመካከለኛ እንዲሁም ደግሞ በአነስተኛ ኢንዱስትሪዎች ላይ የሚጠቀመው የጥጥ ምርት እንዳለ ሆኖ በኢንዱስትሪዎች በተለይ ደግሞ በግዙፎቹ ፋብሪካዎች፣ የጨርቃጨርቅ ፋብሪካዎች ላይ ማለት ነው በዋናነት የጥጥ ግብአት ጥጥ አንዱ ግብአት ነው። ታዲያ ይህንን መነሻ በማድረግ የተለያዩ ስራዎች ሲሰሩ እንደሆነ እንደሚሰሩ ይታወቃል። በሀገር በቀል የኢኮኖሚ ማሻሻያው ደግሞ ግብርናው እንዲሁም ደግሞ ኢንዱስትሪው ትኩረት የተሰጣቸው ዘርፎች ናቸው። ሁለቱን አስተሳስሮ ከመስራት አኳያ ደግሞ በተለይ በግብርናው ዘርፍ አንዱ ትኩረት የተሰጠው የጥጥ ልማት ነው ማለት ነው። ታዲያ የጥጥ ልማት ኢትዮጵያ በተለያዩ የሀገሪቱ አካባቢዎች ማምረት የሚያስችል እምቅ አቅም መኖሩን የተነሳው በሰው ኃይል፣ ባለ ሰፋፊ የእርሻ መሬቶች እንዲሁም ደግሞ ባለው ከፍተኛ የውሃ አቅም መነሻነት ማለት ነው ሰፊ የጥጥ ምርት ማምረት እንደሚቻል ይነሳል። ታዲያ ይህንን ደግሞ ከኢንዱስትሪው ጋር አያይዞ በጨርቃጨርቅ ኢንዱስትሪዎች ጋር ማለት ነው ለማስኬድ መስራት ይገባል የሚለው ነው። ሆኖም ግን አንዳንድ መሰራት ያለባቸው ስራዎች እንዳሉ ይገለጻል። በተለይ ደግሞ የጨርቃጨርቆቹ እንዲሁም ደግሞ ፋብሪካዎቹ የጥጥ አምራቾች የሚያነሷቸው በቴክኖሎጂ፣ በፋይናንስ እንዲሁም ደግሞ በጥራት ለጨርቃጨርቅ ፋብሪካዎች ከማድረስ አኳያ የተለያዩ ችግሮች አሉ። የእሴት ሰንሰለቱ ረጅም ከመሆኑ ጋር ተያይዞ ማለት ነው። ያም ሆኖ ግን ከእሴት ሰንሰለቱ ጋር ተያይዞ በተለይ የስራ እድልን ከመፍጠር አኳያ የራሱ የሆነ አስተዋጽኦ አለው የሚልም ሀሳብ ተነስቶበታል ከኢንዱስትሪው ጋር አሰላስሎ። እንዲሁም ደግሞ የኢትዮጵያ ታምርትም ለዚህ የጥጥ ምርትን በስፋት ለማምረት የራሱ የሆነ አስተዋጽኦ እንዳለው ተነስቷል ማለት ነው። በዛሬው ዕለት ደግሞ በጥጥ ምርት እንዲሁም ደግሞ ከጨርቃጨርቅ ጋር ተያይዞ አንድ መድረክ እየተካሄደ ነው የሚገኘው። በዚህ የውይይት መድረክ ላይ ደግሞ የመግባቢያ ስምምነትም ጭምር ተፈርሟል። ይህን መድረክ ያዘጋጁት ግብርና ሚኒስቴር ከዓለም አቀፍ ተቋማት ጋር በትብብር ነው። ይሁንና ባለድርሻ አካላትም የኢንዱስትሪ ሚኒስቴርም እንዲሁም ደግሞ የጨርቃጨርቅና የጥጥ ማህበራትም ተገኝተውበታል። በዚህ ደግሞ የመግባቢያ ስምምነትም ነው የተፈረመው። የመግባቢያ ስምምነቱ የተፈረመው ደግሞ በግብርና ሚኒስቴር እንዲሁም ደግሞ International Cotton Advisory፣ በኢንዱስትሪ ሚኒስቴር፣ በጥጥና ጨርቃጨርቅ ፋብሪካዎች መካከል ነው ማለት ነው። ይህ ደግሞ በእሴት ሰንሰለት መካከል ያለውን ችግሮችን ለማቅረፍና የስራ እድልን በከፍተኛ ሁኔታ ለመፍጠር እንዲሁም ደግሞ በቴክኖሎጂ የታገዘ ለማድረግ ራሱ የሆነ አስተዋጽኦ እንደሚኖረው፣ ከሌሎች ሀገራት ጋር የልምድ ልውውጥን ለማድረግ እንዲሁም ደግሞ ያለውን አቅም ተጠቅሞ ለውጭ ምንዛሬ በማቅረብ አቅም መፍጠር ላይ በትኩረት መስራት እንደሚያስችልም ተገልጿል ማለት ነው። የተለያዩ እዚህ ያሉ ፋብሪካዎች ደግሞ ወደ ውጭ በመሄድ የልምድ ልውውጦችን እንዲያደርጉ አስቻይ ሁኔታ እንደሚፈጥርላቸው የተገኘ እንግዲህ በመድረኩ ላይ የተነሱ ሀሳቦች አሉ ማለት ነው። አሁንም በዚህ የጥጥ ልማት ላይ በስፋት መስራትና አገር ማግኘት የምትችለውን የውጭ ምንዛሬ ማግኘት ላይ በትኩረት መስራት ይገባል የሚለው እንግዲህ ጉዳይ በአጽንኦት የተነሳበት ነው ማለት ነው። ችግሮችንም ይፈታል ተብሎ ይህ ዛሬ የተፈራረሙት እንግዲህ ስምምነት ያሉ ችግሮችን በዘርፉ ያሉ ችግሮችን ለመፍታት የራሱ መንገድ ከፋች ነው። አሁንም ግን መስራት ያስፈልጋል። ከኢንዱስትሪ ጋር ማያያዝ፣ በቴክኖሎጂ ማገዝ ዋናው ትኩረት ነው የሚልም ሀሳብ ተነስቶበታል። በዚሁ መድረክ አፍሪካ ውስጥም ያሉ እንደዚሁ ተመሳሳይ ችግሮች መፈታት የሚቻሉባቸው የትኞቹ ናቸው ተብለው የመፍትሄ አቅጣጫዎች እንዲሁም ደግሞ የፖሊሲ ማሻሻያዎች ጭምር እንደሚደረጉበት ያገኘነው እንግዲህ የሰማናቸው ሀሳቦች እነዚሁ ላይ ያተኮሩ ናቸው ማለት ነው። ለአሁን ያለ መረጃ ይሄንን ይመስላል። አመሰግናለሁ ውብርስት።